15 ዓመት እያለች ነው ያገኘኋት።
እዚህ ከመጣ በኋላ በጣም በችግር ነው ያሳለፍነው።
በትዳር ውስጥ የአንድ ሰው ብቻ ጥንካሬ ሳይሆን የሁለት ሰው።
እኔ ፊት ለፊት እንደዚህ መጋፈጡ ፊት ለፊት ሆንኩ እንጂ
እኔ ድክመትን እሷ ትሸፍናለች፣ የእሷን ድክመት ደግሞ እኔ እሸፍናለሁ።
ራቡን መጠማቱን ተጠምተን አይተነዋል፣ ተርበን አይተነዋል። አንድ ድርሃም ውሃ ግዢ ተብዬ ሲሰጠኝ ያችን አንድ ድርሃም ግን ዳቦ እየሮጥኩ ሄጄ ዳቦ የገዛሁበት ቀን ነበረ።
ጌታ ያን ነገር መጋፈጥ ነበረብኝ። እስከ ሻርጃ በእግሬ ሄጃለሁ። እሷ ከ screen ፊት ስራውን ብታሰራልኝም ከኋላ ግን ያሉትን ስራዎች ጨራርሼ እኔ ነበርኩ ማደርሰው። ከዛ
ሰላም ሰላም፣ ውድ የሆናችሁ የዩቲዩብ ተከታታዮቻችን፣ ዛሬ እንግዲህ እኔና ቴዲ ቀርበናል። እንኳን ሰላም መጣ ከብዙ ጊዜ ሰዓት ቀን በኋላ።
እንኳን ደህና ቆያችሁኝ። ያው ብዙ እንኳን አልጠፋሁም። ባለፈው አባትነት በሚለው አንድ ቪዲዮ ሰርቼ ነበርና።
አዎ ትዝ አለኝ። እሺ ጓደኞቼ፣ ዛሬ ቪዲዮ ለመስራት የፈለግኩት ምክንያት አለኝ። ይህ ምክንያቴን ደግሞ ነግራችኋለሁ። እንግዲህ እንደምታውቁት ከመዳም ቤት ጀምሮ የምትከታተሉኝ እህቶቼ ወንድሞቼ ያላችሁ፣ የዛሬ ቪዲዮ ምንድን ነው? ብዙ ጊዜ የብዙ አመለካከት ሰዎች በእኔ ላይ ያላቸው አመለካከት አለ። ያን አመለካከት ደግሞ በእኔ ብቻ እንዲሆን ስለማልፈልግ ለዛ ነው በምክንያት የመጣሁት። ይህ ምክንያት ደግሞ ምንድነው? ቴዲ በብዛት መንገድ ላይ ሲያገኙኝ፣ ፀጉር ቤትም፣ ስራ ቦታም የተለያዩ ቦታ ሲያገኙኝ የአንቺ ጥንካሬ ይለያል፣ እኔ ከመዳም ቤት ጀምሮ ነው ማይሽ፣ እንዲያርገሽ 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 ይሉኛል። እና ያን ጥንካሬ ደግሞ የእኔ ብቻ እንዳልሆነና በምን ላይ እንዳሳለፍን አንዳንድ ነገሮች እነግራቸዋለሁ ማለት ነው። ይሄ ነው ምክንያቴ። ይሄ ምክንያቴ ነው ቪዲዮ ሊያሰራኝ የቻለው። ዝም ብዬ በአፍ ብቻ ለእያንዳንዱ ሰው ከምነግር ቪዲዮ በመስራት ለብዙዎቹ ብናገር ይሻላል በማለት ነው። በመጀመሪያ እኔ ጠንካራ ሆኜ ጎበዝ ሆኜ እዚህ ድረስ ከፈጣሪ በታች እንድደርስ ያደረገኝ እሱ ነው። ብዙ ጊዜ በገንዘብ ብቻ ነገሮችን ማስተካከል ልትችሉ ትችላላችሁ፣ ግን ህይወታችሁን ከፈጣሪ በታች ደግሞ ለማራመድ ደግሞ አንድ ሰው ያስፈልጋችኋል። ያ ሰው ደግሞ ወይ ባላችሁ ወይ እናታችሁ፣ እህታችሁ፣ የተለያየ ሰው አጠገባችሁ ያለው ሰው ሊሆን ይችላል። ለእኔ ደግሞ አጠገቤ የነበረው በሀዘኔ፣ በደስታዬ፣ በብዙ ነገር በተለያዩ ነገራት ባለቤቴ ነው። እና ይሄ ነገር ሰው አይረዳውም። ለምን እኔ በገንዘብ ነው እሱን ላመጣ የቻልኩት በገንዘብ ምክንያት ነው እንጂ ሌላ ምንም ከፈጣሪ በታች ማለት ነው የምላችሁ። ሌላ ምንም እኔ ያደረግኩት ነገር የለም። ከመጣ በኋላ እንግዲህ ከኔ ይልቅ እሱ ቢናገር ደስ ይለኛል። ምን ታስባለህ? ከኔ ይልቅ አንተ ብትናገር ይሻላል።
በብዛት እንግዲህ ፊልም ደራሲው ተዋናዮች ሲተውኑ ተዋናዮቹ እንጂ የሚታወቁት በብዛት screen ፊት ስላሉ ደራሲው በብዛት አይታወቅም። ከስም የዘለለ ቦታ አይሰጠውም ማለት ነው በተመልካች። ስለዚህ ኛውን ጊዜ እንግዲህ የሲኒማ አፍቃሪዎች፣ የፊልም አፍቃሪዎች በብዛት የህንድም አፍቃሪ ሊሆኑ ይችላሉ። ህንድ ፊልም የሚወዱ ይሆናሉ። አማርኛ ብቻ የተለያየ የፊልም አፍቃሪያን በብዛት ቀጥታ የሚታየውን ነው የሚያደንቁት። ከኋላ ግን ዳይሬክተር አለ፣ ቪዲዮ እንትን ካሜራማን አለ፣ የተለያዩ ባለሙያዎች ተዳምረው ነው የእሱን ታዋቂነት የእሱን እንትን የሚሉት። እንደገና acting ኡን ራሱ እንዲያርግ እንዲያርግ እየተባለ ሲያበላሽ እያስተካከሉት ድጋሚ action cut እየተባለ ልክ እንደዛው ሁሉ ከእሷም ጀርባ እንግዲህ action cut የሚል
አለ ለማለት ያህል
አንድ ሰው አለ። እሱም ያው እንግዲህ የተቻለኝን ማለት ይሄን ስላችሁ እኔ ብናገርም እንዲያድርጊ በዚህ ሂጂ በዚህ ሁኚ ብልም የእሷ ተዋናኝነት ማለት ፈቃደኝነት ያስፈልጋል። ፈቃደኛ ከሆነች በኋላ ደግሞ script ኡን ተቀብላ በትክክል አንብባ እንግዲህ screen ፊት ስትመጣ የእናንተም አድናቆት እንዳለ ሆኖ ከዛ screen ጀርባ ደግሞ ከዛ script ጀርባ የእሷ ጥንካሬ እንዳለ ሆኖ የእኔ ደግሞ የተወሰነ ያው በልጅነት እድሜዋ ብንገናኝም 15 ዓመት እያለች ነው ያገኘኋት። እኔ ወደ የወንድ ልጅ የሴት ልጅ የሚለውን ይቅርና የወንድ ልጅ አይነገርም ይባላል። እና ወደዛ እንትን ውስጥ ስንሄድ ብዙ መንገዶችን የማሳየት እንትን ነበረብኝ ኃላፊነት። ልጅም እንደመሆኗ መጠን አፍላ እድሜ ነው፣ ማጥፋት ይኖራል፣ አለመስማት ይኖራል። ያን ያን ነገር እያስተካከልን መጨረሻ ላይ ደግሞ በሁኔታው አሁን እዚህ ሀገር ዱባይ ከመምጣቷ በፊት እኔና እሷ ብዙ ግጭቶች አሳልፈናል እዚህ ለመምጣት። እና መጨረሻ ላይ ግን ሰው ከምከለክሉት ይልቅ ማለት መክራችሁ ዘክራችሁ እምቢ ካለ አማራጩ ያው እንዲያየው ነው። ስለዚህ ያው እንድታየው ነው የፈቀድኩላት እና እንድታየው ነው መጨረሻ ላይ ውሳኔ የወሰንኩት። ምክንያቱም ማየት መልካም ነው ከንግግር ይልቅ። ብልጥ ሰው በተበላሸበት ህይወቱ በተበላሸበት ሰው ትምህርት ወስዶ የራሱን ህይወት ያስተካክላል። ሞኝ ሰው ደግሞ ራሱ ሄዶ ተመክሮም እምቢ ብሎ ራሱ ሄዶ አይቶት ነገሮች ተበላሽተውበት ችግር ውስጥ ገብቶ ወይኔ በሰማው የሚል አለ። እና ያን አድርጋ እንግዲህ አሁን ላለችበት ደረጃ ደርሳለች። እንደዛም ሆኖ ግን ብሩ እንዴት እንደሚመጣ አብዛኞቻችን አናቅም። ከሀገር ስንወጣ ብሩ ማለት እና ሰው ገንዘቡ በቀላሉ የሚገኝ ይመስላል። አረብ ሀገርም የተለያየ፣ እንደውም አንዱ አሜሪካ ዲቪ ደርሶ ሲሄድ እያሰብኩ የሄድኩት አለ፣ በቃ ገንዘብ የሚታጨድበት እንደ ልብ የሚገኝበት፣ እንደውም ብዙ ጃኬት ሁሉ ኪስ ያለው ደራርቤ ነበር የሄድኩት ብሎ አስቆናል። ገንዘብ ለመክተት ያው እያነሳ ማለት ነው። እና አብዛኞቻችን ይሄን ፈተና አናውቀውም እና እሷም ያን ፈተና ቀምሰዋለች፣ ነግሬያት ነበር። ግን ያው በማየቷ ደግሞ ህይወቷን ያው እንትን ብላ እዚህ ከዛም አልፋ እኔን ለማምጣት ከኔም አልፋ እንግዲህ ልጃችን አሁን ከኛ ጋር ትገኛለች። እና ግን ሆነም ቀረ በትዳር ውስጥ የአንድ ሰው ብቻ ጥንካሬ ሳይሆን የሁለት ሰው፣ ለእኔ ጥንካሬ እሷ፣ ለእሷ ጥንካሬ እኔ። የበለጠ እኔ ዝምተኛ ነኝ፣ ግን ከእኔ የበለጠ ያው screen ላይ ብታወራ፣ አይ እሱ ሳይሆን በብዛት የሚያወሩ screen ፊት የሚታዩ ሰዎች እንትን ናቸው።
አፈኛ ነሽ እያልከኝ
ገብቶሻል? አንዳንድ ጊዜ ተፈጥሮ ሲያድለን ምን አለ፣ አንዳንድ ሰው እውቀቱ ይኖረውና ንግግር አይችልም። አንዳንድ ሰው ደግሞ ንግግር እውቀቱ ኖሮት ንግግር አይችልም። አንዳንድ ሰው ደግሞ እውቀት ሳይኖረው ንግግር ይችላል። ከሰው ጋር የመግባባት ችሎታ አለው። አሁን በብዛት ቲክቶክ ላይ የምናየው አይደል፣ እውቀት ሳይኖራቸው ግን ብዙ ጭቅጭቅ የሚያስነሱ ሰዎች አሉና እንደዛ እንደዛ ሁኔታዎች አሉ። እና ደግሞም እግዚአብሔር ሲመርጥ የትዳር አጋር ሲሰጣችሁ ትክክለኛ አማኝ ከሆናችሁ የምትጸልዩ ከሆነ የትዳር አጋራችሁን ሲሰጣችሁ የእናንተን ድክመት የምትሸፍን አድርጎ ነው። ስለዚህ የእኔ ድክመትን እሷ ትሸፍናለች፣ የእሷን ድክመት ደግሞ እኔ እሸፍናለሁ። ስለዚህ የትዳር አጋርነት አንዱ ብቻውን የሚያመጣው ጥንካሬ ይኖር ይሆናል። ግን በትዳር ውስጥ ደግሞ ስንሄድ የበለጠ የሁለቱ የተቀናጀ ጥንካሬ ነው እና የእሷም ከእሷ screen ጀርባ
እኔ ያለው
እኔ ያለሁኝ፣ ከእኔም ደግሞ እንቅስቃሴ ጀርባ ከፈጣሪ በታች እሷ አለች እና ያን እንድታስቡ ለማለት መሰለኝ።
አዎ፣ ምክንያቱም ብዙ ጊዜ እነግረዋለሁ። ብዙ ሰው የሚያስበው እኔ ብቻ በቃ እዚህ ድረስ እንድንደርስ ያደረግኩት እኔ ብቻ ይመስለዋል። እኔ ገንዘብ ሳገኝ እሱ ደግሞ በሀሳብ ይረዳኝ ነበር። ሀታ የሰራው ሰው ቤት ስልክ እንደዚህ አታርጊ ሁሉ ይለኛል። እኔ ለነሱ ማልበስ ምናምን እፈልጋለሁ። እሱ ደግሞ እንደዚህ አታርጊ፣ ገንዘቡ ቢያንስ ለዚህ ለዚህ ይጠቅምሻል እያለ ለብቻ ነበር የሚቀመጥልኝ ማለት ነው። ሀታ ከሱ ጋር ራሱ አያደርገውም። እና አንዳንዴ ይገርመኛል። በቃ ሰው እንደዚህ መጥቶ ደስ ይለኛል። እኔ እንደዚህ ያደረግሽ፣ እንዲሆንሽ፣ ጎበዝ ነሽ፣ በአንቺ ተማርኩ ምናምን ሲለኝ በጣም ደስ ይለኛል። እኔ የራሴን ህይወት YouTube ላይ ማወጣው ለሌሎች ትምህርት ይሆናል ብዬ ነው። እኔ አሁን ለውጥ ካገኘሁበት ሌሎቹም ለውጥ ያገኙበታል በማለት ነው እንደዚህ አይነት ቪዲዮ የምሰራው። እና የምሰራው ቪዲዮ ግን artificial ቪዲዮ አይደለም። By the way ህይወታችን ትክክለኛ የሆነ ነገር ነው የምሰራው። ቪዲዮን ማቀናበር ምናምን ሊሆን ይችላል እንጂ በቃ ትክክለኛ reality ነው፣ ትክክለኛ ህይወት የሆነ ነገር ነው የምለቀው። ይሄ ከኔ ጋር አሁን እንደዚህ ከእናንተ ጋር ማቀርበውና ከቲቪው እንትኑን ከዘጋሁት በኋላ የሚኖረን ህይወት አንድ ነው ለማለት ፈልጌ ነው። ለውጡ ዝቅ ማለቱ ከፍ ማለቱ ያው ነው፣ መራቡ መጠማቱ። እና ከመዳም ቤት እያለው ነው ቴዲን ለማምጣት እንትን ያልኩት የጀመርኩት። ምክንያቱም ሳስበው እኔ እዚህ ሆኜ ምንም ላመጣ ለውጥ ስላልቻልኩ ይሄን ሀሳብ አመጣውለት። በመጀመሪያ ግን እሱ የዛ ሰዓት አብረን እንድንኖር ነበር የሚፈልገው እንጂ ስደት ላይ በፍጹም መተን ልንኖር ሀሳብ የለውም ነበር። ከሀገሩም የመውጣት እቅድ አልነበረውም ነበርና በስንት እንትን ነው ያሳመንኩት። እሱ እንደውም ነይ አብረን እንኑር እንጂ አብረን ወደዚህ እንሰደድ አይልም ነበር። ከዛም ደግሞ ነገሮች ተበላሽተውብኝ ወደ 5000 ነው 3000 ምናምን ከስሬ ሳይመጣ ቀርቷል፣ በደላላ ምክንያት ማለት ነው። ይሄ ግን ለበጎ ነው። ከዛ በኋላ ግን እንዳልኳችሁ ይዤው መጣሁ። ይዤው የመጣሁት በራሴ ገንዘብ ነው። በራሴ ገንዘብ ይዤው መጣሁ። ይሄን ነው በቃ እኔ ሀ ብዬ ጀመርኩት። ይሄ ነው በቃ። ምን አደረግሽ ካላችሁኝ የእሱ ገንዘብ አለበት ማለት አብረን ነው ገንዘቡን ያወጣ ነው። ግን ቢያንስ ይሄን ነገር ለማምጣት ፈጣሪ ፈቅዶልን ልናስተካከል ይሄን ነገር ነው እኔ እርምጃ የጀመርኩት። ያን እርምጃ ጀመርኩ። ግን እዚህ ከመጣ በኋላ በጣም በችግር ነው ያሳለፍነው። በጣም ከሚባለው በላይ ካጠገቤ ሰው ነበረ። እነሱ ባይኖሩ ጭራሽ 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 እዚህ ላለንበት አንደርስም። እስካሁን የት ነን? ኢትዮጵያ ወይ ልንሆን እንችላለን፣ ወይ የሆነ ቦታ ወድቀን ልንሆን እንችላለን። እሱ ፈጣሪ ነው የሚያውቀው። ያንን ግን ያሳለፍነውን ያችን ችግር የተባለውን ነገር ያሳለፍነው አንድ ላይ ነው። እኔ ፊት ለፊት እንደዚህ መጋፈጡ ፊት ለፊት ሆንኩ እንጂ ከሱ ጋር ነው ያንን መራቡን መጠማቱን ተጠምተን አይተነዋል፣ ተርበን አይተነዋል። ሀታ 1 ድርሃም ሲሰጠኝ በጣም ደስተኛ የሆንኩበት ቀን አለ። በቃ 1 ድርሃም ውሃ ግዢ ተብዬ ሲሰጠኝ ያችን 1 ድርሃም ግን ዳቦ እየሮጥኩ ሄጄ ዳቦ የገዛሁበት ቀን ነበረ። እንጀራ አንድ ከገዛን አንድ ኪስ ያችን እንጀራ አብቃቅተን የምንኖርበት ጊዜ ነበር። በጣም በቃ ያን ችግር ለሁለት ነው የተቋቋምነው፣ ብቻዬን አይደለም። በመሀል እኔ ስራ ገብቼ ያለ ደሞዝ አባረሩኝ። ከዛ አሁን ያለሁበት ቤት ስገባ ደግሞ የተሻሻለ ነገር ኖረ። በዛ ሰዓት ስራ ጀመርን፣ ኦንላይን ስራ ጀመርን። ያን ስራ ስንጀምር ዋናው እኔ ቪዲዮ ለቃለሁ፣ በቃ ሌላ ስራ የለኝም። ቪዲዮ ቲሸርቱ ምናምን ምናምን የምንሰራውን ስራ አስተዋውቃለሁ። ሌላ ነገር እኔ አልሰራውም። ማን ነው የሚሰራው? እሱ ነው። የሚያደርገው እንዴት መሰላችሁ? አንተ ብትነግራቸው ደስ ይለኛል። ማለት እንትኑን የዛን ሰዓት ያለውን እንትን እሱ ስለሚያደርግ ኦንላይን ስራ ስንሰራ እኔ ቪዲዮ ለቃለሁ፣ ስልክ እንቀበላለን፣ አንተ ያንን ስራ ትሰራለህ። እንዴት ነበር ይሄን ስራ የምትሰራው?
ያው እንግዲህ የስደት ሀገር ኑሮ ከባድ ነው።
አዎ፣ ሳይክል ከመገዛቱ በፊት።
ሳይክል ከመገዛቱ በፊት እንግዲህ ያው አንዳንዴ delivery ም አናቅም ነበርና ግዴታ ያን ነገር መጋፈጥ ነበረብኝ። እስከ ሻርጃ በእግር ሄጃለሁ። ሳንቲም ሳይኖር ግን ያቺን ሳንቲም ተቀብሎ ለመምጣት የ4 ሰዓት የ5 ሰዓት መንገድ በዚህ ሀገር ላይ ሙቀት በእግር እንደዛ ቲሸርቴ በስብሶ ውሃ የተደፋብኝ እስኪመስል ድረስ ሄጄ አድርሼ በእግር ተመልሻለሁ። ብዙ የእግር መንገዶችን ሄጃለሁ። እዚህም አጅማን ሆኖ የ3 ሰዓት አጅማን ሆኖ የ3 ሰዓት የ4 ሰዓት መንገድ ሄጃለሁ እና ያን እሷ ከ screen ፊት ስራውን ብታሰራልኝም ከኋላ ግን ያሉትን ስራዎች ጨራርሼ እኔ ነበርኩ ማደርሰው። ከዛ ያን ውጣ ውረድ እንትን ብዬ ድጋሚ ደግሞ መሲ በዚህ አጋጣሚ ላመሰግናት እፈልጋለሁ። እሷ የምሰራበት ሰውዬ ሳይክል ነበር፣ እሱን ተጠቀም ብላ አስፈቅዳልኝ በእሱ ሳይክል እንትን ብዬ እስከ መቁሰል ድረስ ደርሻለሁ። ብዙ ረጅም መንገዶችን በመሄድ መቀመጥ ሁሉ እግሬን ማጠፍ እስከማልችል ድረስ ያን ሁሉ ተቋቁሜ፣ ከዛ ደግሞ ሳይክል አንቺ በቪዲዮ ሰርታላችኋለች፣
አሳያቸዋለሁ። ይቀነጫል።
እሱን ሳይክል ገዛችልኝ። ከዛ በሱ ብዙ ሰርቻለሁ። ብዙ ራሴን እስክስት ድረስ ብዙ ረጃጅም መንገዶችን ያችን የ delivery ለመሸፈን እንትን ለማለት እንትን ብያለሁ፣ ታግያለሁ እና
በጣም እኔ ያ የቆሰለበት ጊዜ አለ በሳይክል ስሄድ እና ሙቀቱ በጣም አለቀስኩ። አንድ ቀን በጣም።